የምንገኘው ካራ ምሽግ፣ ታላቁ የካራ ምሽግ የጦር አውድማ ስፍራ ላይ ነው። ካሳየሙ ስንመጣ ካራ ምሽግ የሚለው በድሮ ጊዜ በጦር በጎራዴ የነበሩ ጦርነቶችን ለመከላከል፣ ጠላትን ለመከላከል የተሰራ ምሽግ እንደሆነ፣ በጥንታዊ ምሽግ እንደሆነ ከስሙ ቁልጭ አድርጎ የሚያስረዳን ነገር አለ። ከአመሰራረቱ ስመጣ ሁለት መጽሐፎችን ወደዚህ አመሰራረቶች የሚያንደረድሩ የሚጠቁሙ ሁለት መጽሐፎችን ማንጥቀስ እችላለሁ። የመጀመሪያው አቡነ ጎርጎርዮስ የጻፉት በ1974 ዓ.ም የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ የሚለውን መጽሐፍ ማንሳት እንችላለን። በሁለተኛ ደረጃ ደግሞ የላስታ ነገስታት ታሪክ የሚል በ2007 ዓ.ም የተጻፈ መጽሐፍቶችን ሁለቱን ስናይ ወዴት ይወስደናል? ወደ ዮዲት ጉዲት ይወስደናል። ቦታቸው ስለታወቀ አሁንም ዮዲት መመለሱ አይቀርም በሚል ቅድም አባታችን እንዳሉት የመራቤቴ ተወላጅ ልጅ ኤርሚያስ የሚባለው 70 የመራቤቴ ተወላጅና የዛ አካባቢ ነዋሪዎችን በመያዝ ካቡን ማስካብ ይጀምራል። እሷን ለመከላከል ማስካብ ሲጀምር አልቻሉም። ያው እንደምታዩት አሁን አንዳንድ እንትን ብሎ ነው እንጂ ትልልቅ በጣም ብዙ ሜትር የሚሆኑ ድንጋዮች በሰው ጉልበት ይነሳል ተብሎ፣ የዛን ሰዓት ምንም አይነት ቴክኖሎጂ የለም፣ ከሰው ጉልበት ውጪ ይነሳል ተብሎ የማይገመቱ ትልልቅ ድንጋዮች ነበሩ። እነሱ እንትን ሲሉ ሰዎቹ አቅማቸው ደከመ፣ ግማሾቹ ሞቱ። ከዛ ከሞረት፣ ከመራቤቴ፣ ከመንዝ አካባቢ የተለያዩ ሰዎችን በማምጣት ይህንን ካብ የማሰራት ስራ ሰራ።
ያ በዚህኛው በር ያ ቀጭን ካብ ይባላል። እሱ አንደኛው ካምፕ ነው። ሁለተኛው ካምፕ ደግሞ በዛ በኩል ነው። ያ በጀርባ። እሺ፣ ሶስተኛው ካምፕ ደግሞ ያ ነው። አራተኛው ካምፕ ይሄ ነው። አንድ ይሄ ኳስ መምቻችን ነበር። ይህች ውሃ አለች ጥጓት እና ጠጣ ልጆ የሆነን እዚህ እላው ላይ ኳስ እንመታ ነበር። እንዲህ የሴት ልብ የለበሰ ነበር። ተካበው እንግዲህ አባቴ አያቴ መሰልክ የሚባሉት አያቴ ያወሩ ነበር ይላሉ። የካበው አሁን ሲያወሩ ተወረዳችንም እህት ይወራ ባያሰሙ ትሰማው ጥር 15 ቀን ሌላ ሌላ ነው የታዘዘው። ሚዳ ወረዳና ወረሞን ጨምሮ መርሃ ቤቴ ሰባ መርሃ ቤቴ በሙሉ ነው ይሄን ካብ ያስካበው ነው የሚባለው። ያልበቃ ብሎ የመሮቴ ታዞ ታይክቡ በእቷ አብቅቷል ሲባል እዛ ጣሉት። መምሬ ፈሩ ደጅ ተጣለ። አሁንም ይታያል ካቡ አለ። የመሮቴ ካብ እየተባለ ይወራል። የመሮቴ ካብ ነው የምንለው። ወደዛ ወደ ግራ ግድም ወደ ሰማያባ የሚባል ሀገር የሚያስወርድ ነው። እዛ ላይ ነው።
መጽሐፍቶች የሚሉት ሁለት መላምቶች ነው። አንድ እዚህ ጋር በነበረው ውጊያ ላይ ዮዲት ጉዲት ሞታለች ነው የሚሉት መጽሐፍቶች። ሁለተኛ ደግሞ ወደ አክሱም ተመልሳ ሄዳ ለ17 ዓመት ገዝታ አክሱም ላይ እዛው ነው የሞተችው የሚሉ መላምቶች አሉ። የተለያዩ መጽሐፍቶች በምናገለብጥ ሰዓት በዚህን ሰዓት ለዚህ ካብ መካብ የመጀመሪያው ሂደት የዮዲት ጉዲት በዚህ አይነት ሁኔታ ይሄ ካብ ሊካብ የቻለበት ሁኔታ አሁን በምናይበት ሰዓት በኢትዮጵያ ታሪክ ከእደ ጥበብ እንደዚህ ከስነ ህንጻ ታሪክ ከአክሱም ሐውልት ቀጥሎ ሁለተኛው የስነ ህንጻ አሻራ ያረፈበት ቦታ ካራ ምሽግ ነው። ላሊበላንም እንጥቀስ ከአክሱም ስርወ መንግስት በኋላ የመጣ ነው። ፋሲልንም እንጥቀስ ከአክሱም ስርወ መንግስት በኋላ የመጣ ነው። ሁሉንም ብናይ ነገር ግን ከዚህ ታሪካዊ ገናናነቱ አንጻር እስካሁን የተሰራለት ስራ የለም። አጠቃላይ ገጽታው እንዳለ ግቢው ይህንን ማየት እንችላለን። እዛ ማዶ ድረስ ይሄዳል ካቡ ይታያችሁ እንደሆነ እዛ ጋር ከዚህ በዛ ማዶ ዞሮ እንደዛ አፋፉ መጥቶ ወደዛ ሁሉ ይሻገራል። በዚህኛውም እንደዛው ያልፋል። ጠቅላላ ዙሪያው area ው ማለት ነው 100 ጥማድ ወይም 250 ሄክታር ይሆናል ተብሎ ነው የሚገመተው። 1000 ጥማድ የሚያውል ወይም 250 ሄክታር እንዳለ area ው ማለት ነው። ከዚያ በተጨማሪ አንዳንድ ቦታ ላይ ገደላማ ቦታዎች ላይ ጠበብ ተደርጎ ነው የተካበው። እንትን ደህና ቦታዎች ላይ ደግሞ ሰፋ አድርጎ የተካበበት ሁኔታ አለ። በነገራችን ላይ ይሄ ቦታ ስትራቴጂ ቦታ ያደረገው ይሄ ከዚህ በላይ ትንሽ ሄድ ብለሽ ደቡብ ወሎ ነው። ይሄኛው ሰሜን ሸዋ ነው። ሁለቱን ዞኖች የሚያገናኝ strategic ስፍራ ነው። ይሄ ካብ ያው ሰፋ ተደርጎ በተካበበት ቦታ ላይ ቁመቱ 5 ሜትር ስፋቱ ደግሞ ወደ 4 ሜትር አካባቢ ነው። ጠበብ ተደርጎ በተካበበት ቦታ ላይ ደግሞ ቁመቱ 3 ሜትር ስፋቱ ደግሞ ወደ 2 ሜትር አካባቢ ይሆናል። ከዛ በተጨማሪ አጠቃላይ ርዝመቱ ደግሞ እንዳለ ዙሪያውን ወደ 4 ኪሎ ሜትር አካባቢ ነው።
እስካሁን በተደረገለት እንትን ማለት። ከዚህ በተጨማሪ እንግዲህ ካራ ምሽግ ላይ ጥሬ ስጋ ለመጀመሪያ ጊዜ የተበላበት ስፍራ እንደሆነ ይነገርለታል። ይህ የሆነበት ትልቁ ምክንያት ደግሞ ያኔ በዮዲት ጉዲት ዘመነ መንግስት ዮዲት ጉዲት በዚህ በመጣችበት ሰዓት ያው አካባቢው በጣም ደን ነው፣ ጫካ ነው። አርበኞች የዛን ሰዓት የዕለት ጉርሳቸውን ወይም ምግባቸውን ስንቃቸውን የሚያገኙት የዱር እንስሳቶችን በማደን ነበረ። በማደን ሲያገኙ ጥሬውን ስጋውን እየጠበሱ ነበር የሚበሉት። በሚጠብሱበት ሰዓት ቀን ላይ ጭሱ ያሉበትን ቦታ እየጠቆመ ለጠላት አሳልፎ ይሰጣቸው፣ ለጥቃት ይዳርጋቸው ነበር። ማታ ላይ ደግሞ የእሳቱ ውርጋገን የት እንዳሉ ለጠላት በመጠቆም ከፍተኛ ጥቃት እያስደረሰባቸው ስለመጣ የጦር አዛዦቹ ወይም የነበሩት የአርበኞች አዛዦች ከእንግዲህ ጥሬ ስጋዎችን ጠብሳችሁ መብላት የለባችሁም፣ ጥሬውን ነው መብላት ያለባችሁ ተብሎ በተሰጣቸው ትዕዛዝ መሰረት የዱር አራዊቶችን እያደኑ ጥሬውን ስጋውን መብላት ጀመሩ። ከዚያን ጊዜ ጀምሮ ጥሬ ስጋ እዚህ ቦታ ላይ ተበልቶ ወደ ሌሎች አካባቢዎች እንደተስፋፋ አንዳንድ አፈ ታሪኮች ይናገራሉ። እንግዲህ ካራ ምሽግ ላይ በሀገሪቱ የተከሰቱ ሀገር አቀፍ የሆኑ ማለት ይቻላል ሀገር አቀፍ የሆኑ የኢትዮጵያን ታሪክ ሊቀይሩ የሚችሉ ጦርነቶች በዚህ ቦታ ላይ ተከናውነውበታል። ሁሉም ጦርነቶች ደግሞ በሚባል ደረጃ በዚህ ጦርነት ላይ ድል ተነስተዋል። ህዝብ አሸንፏባቸዋል። በዚህ ቦታ ላይ የመጀመሪያውን በምናይበት ሰዓት የዮዲት ጉዲትን ወረራ ነው የምናየው። ይሄ ካብ ለመካቡ መሰረት የሆነ የመጀመሪያው ጦርነት የዮዲት ጉዲት ጦርነት ነው። ያው ሁላችንም እንደምናውቀው ዮዲት ጉዲት እዚህ ቦታ ላይ ተሸንፋ ወይም ይሄን ቦታ አልፏ ሄዳ ንጉስ ሕፃን አንበሳ ውድምን ሳታጠቃው ከዚህ ቦታ ተመልሳ ወይም ሞታ የሄደችበት ክስተት የተፈጠረው እዚህ ካራ ምሽግ የጦር አውድማ ስፍራ ላይ ነው። የመጀመሪያው ይሄ ነው። ሁለተኛው በ16ኛው መቶ ክፍለ ዘመን በልብነ ድንግል በአፄ ልብነ ድንግል ዘመነ መንግስት አህመድ ግራኝ የነበረው ወረራ ሰዓት ነው። እሱም ጦርነት እዚህ ቦታ ላይ ተከናውኗል። የአህመድ ግራኝ ሰራዊት ተመልሶ ተመክቶ የተመለሰበት ታላቅ ምሽግ የካራ ምሽግ አንዱ የጦር አውድማ ነው። ሌላ የኢትዮጵያና የጣሊያን ጦርነት ነው። ከ1928 እስከ 1933 የነበረው ጦርነት ነው። በነገራችን ላይ በዚህ ጦርነት ጊዜ በርካታ አርበኞች እዚህ ቦታ ላይ ተሳትፈዋል። ለአብነት ለመጥቀስ ያህል ራስ አበበ አረጋይ በኋላ በኃይለ ሥላሴ ዘመነ መንግስት የጦር ሚኒስቴር የነበሩት ራስ አበበ አረጋይ እዚህ ቦታ ላይ የተሳተፉበት የጣሊያን ጦር ድል የተደረገበት ስፍራ ነው። ለአብነት ለመጥቀስ ያህል ጣሊያን በወዲያ በኩል አለ ወርዶ ሰዎቹ ማለት እነኚህ ሴቶቹ ምናምን ታሸሽተው ድል ሲነሳ እናንተን ሲል እልል እያሉ ሲጮሁ ገደሉን መውረድ ያቅተዋል። ጣሊያኖች መውረድ ሲያቅታቸው አሉ የተባለውን ነው እንግዲህ በአፈ ታሪክ የሀገርሽን ገደል ቅቤ ቀቢው ብለው እንደሄዱና በነገራችን ላይ በዛ መንገድ ላይ አሁንም ያን ገደል ቅዳሜ ቅዳሜ ለገበያ ሰዎች ሲወጡ ቅቤ እየተቀባ በዘልማድ በዚህ አይነት የመጣ እና የጣሊያን ጦር እዚህ ቦታ ላይ ድል የተደረገበት ትልልቅ ሰዎች እነ ራስ ቅድም እንዳልኩት እነ ራስ አበበ አረጋይን አይነት አርበኞች የተሳተፉበት ነው። በአራተኛ ደረጃ የተከናወነው ጦርነት የወያኔና የደርግ ጦርነት ነው። እሱም የጀመረው ጥቅምት 19 1982 ዓመተ ምህረት ላይ ነው እዚህ ቦታ ላይ የጀመረው እና ለአራት ጊዜ ያህል ከ3 እስከ 4 ጊዜ ያህል አንዴ የደርግ ወታደር ይህን ቦታ ይይዛል። ከዛ ደግሞ እሱ ያስለቅቅና የወያኔ ወታደር ይህን ቦታ ይይዛል። መጨረሻ ላይ በነገራችን ላይ በጣም በርካታ በዚህ መስመር ላይ በጣም በርካታ የወያኔ ጦር ያለቀበት በዛን ሰዓት እዚህ ቦታ ላይ ነው፣ ካራ ምሽግ ቦታ ላይ ነው። በዛን ሰዓት ሲያዋጉ የነበሩ ትልልቅ ሽማግሌዎች ሆነው ማለት ነው እዚህ ጦርነት ላይ ሁሉ ተሳትፎ የተገኙበት ሁኔታ ነው ያለው እና ይሄ ቦታ የዛን ሰዓት ትልቅ ተጋድሎ የተደረገበት አካባቢው ላይ ያሉ ቤቶች ሁሉ የወደሙበት almost ለአንድ ዓመት የሚጠጋ ያህል ጊዜ ሁለቱ ኃይሎች እየተፈራረቁ ከባድ ፍልሚያ የተደረገበት የጦር አውድማ ስፍራ ነው። በመጨረሻ ላይ ሁላችንም የምናስታውሰው በቅርብ የተከናወነው የህወሓት ወራሪ ቡድን ወደ አማራ ለማጥፋት የነበረው የጥፋት ዘመቻ አከርካሪው ተመቶ የተመለሰበት ትልቁ የጦር አውድማ ስፍራ ካራ ምሽግ ነው።
ህዳር 9 2014 ዓ.ም ማታ 11 ሰዓት or 12 ሰዓት እንደዚህ አካባቢ የወራይሉ ግንባር ተሰበረ። ከዚያን ጊዜ ጀምሮ መከላከያ መጣ፣ እዚህ ሰፈረ። የአካባቢው ሚኒሻ፣ የአካባቢው ፖሊስ፣ የአካባቢው ያለ ህዝብ ሁሉ እዚህ ቦታ ላይ በፊት እንትን ብሎ ነበረ፣ ያው እየጠበቀ። ከዛም በኋላ እነሱ ሲመጡ ሰርጦችን የተለያዩ ቦታዎችን መከላከያን ሽፋን ሰጥቶ ሲጠብቅ ቆየ። ከዚያ ከህዳር 9 እስከ ህዳር 20 ድረስ ፍልሚያ በማድረግ የህወሓት ወራሪ ቡድን ከፍተኛ ኪሳራ በማድረስ እንዲመለስ፣ ይህም ቢያልፍ ኖሮ የት እንደሚደርስ ግልጽ ስለነበር።
ይሄ ቦታው ከመጀመሪያው ጦርነት እንደሚመጣበት ይታወቅ ነበር፣ ካራ ምሽግ ማለት ነው። እና ህዝባችን በጥንቃቄ ተዘጋጅቶ ህዝባዊ ማዕበል እንደሚመጣበት ይሄንን አምኖ ተቀብሎና ዝግጁ ሆኖ እንዲጠብቅ የነበረው ግንዛቤ በጣም ይበል የሚያሰኝ ነው። ከዛም ባለፈ ደግሞ ግንባር ለሄደ ሚኒሻ እገዛ ከመስጠት አንጻር ከእርሻ ጀምሮ እስከ አጨዳ ድረስ፣ እንዲሁም ደግሞ ግንባር የሄደን ቤተሰብ ከመንከባከብ አንጻር በሎጂስቲክም በምንም አባታቸው ወይም ደግሞ ወንድማቸው ሄዶ እዛ ያለው ቤተሰብ እንዳይጎዳ አቅመ ደካማ እናቶች አሉ። እነሱን ማህበረሰባችንን ግንዛቤ በመፍጠርና አብረን በመሆን የነበረው ሚና በጣም ከፍተኛ ነበረ። ውጊያም ከተጀመረ መከላከያ ከወረኢሉ ወደዚህ የመጣው በ9 ይመስለኛል፣ በ9 ነው፣ ህዳር 9። በዛን ሰዓት ማህበረሰባችን በውስጡ ፍርሃት እንዳይኖር፣ አደረጃጀት እንዳይበታተን፣ ሚኒሻ እዚህ አለ፣ እዛም በከተማው ውስጥ ሆነን ሌሎች ተሽሎክላኪ ነገሮች ለጁንታው ተልኮ የሚሆኑ ሰዎች እነሱን በቁጥጥር ስር የትግራይ ተወላጆች ምናምን ነበሩ እዛ አካባቢ ላይ ብዙ የሚሰሩ ማለት ነው። እና እነሱ ደሴ ላይ ወይም ደግሞ ወረኢሉ ላይ የነበረውን እንትን በመረዳት ክትትል ከማድረግ አንጻር የነበረው ሚና በጣም ከፍተኛ ነው። የፖሊስ ሰራዊቱ ምሽጉ ላይ ቀደም ሲል ሚኒሻ የሰፈረ ሚኒሻ ነበረ። ሚኒሻውን ጠርንፎ ከመምራት አንጻር በጣም ይበል የሚያሰኝ ነበረ። ሚኒሻውን ጠርንፈን እየመራን ነው፣ ኬላ አቋቁመን እየፈተሽን ነበረ። ከዛ ባለፈ መከላከያ መጥቶ ሚኒሻ ወደ ኋላ በሌላ ኬላዎች ዋናውን ቦታ ይሄንን መከላከያ የያዘው ሐሙስ ዕለት በ9 ማለት ነው። ከዛም በኋላ ሚኒሻችን የኋላ ደጀን ይሁን ብለን ሌሎች ኬላዎችን ደግሞ እኛ ከነሱ እኛ ስለምናውቀው እነኛም ቦታዎች ባለን በሚኒሻ ኃይላችን በሻምበል ከሻለቃ በሻምበል በጓድ አድርገን ከፋፍለን ቦታዎችን አስያዝን። ከዛ ባለፈም ደግሞ ጨበጣ ውጊያ ሁላ ገብተናል። ፖሊስ ሰራዊቶች ማለት ነው ከመከላከያ ጋር አብረን እዚህ ቦታው ላይ መጥተን ልክ የሚካኤል ዕለት ኃይለኛ ውጊያ ተጀምሯል። ከ72ኛ ጋር እግረኛ መጥቶ እስከሚዋጋ ድረስ እስከዛ ጭራሮ መጠምዘዣው አካባቢ ድረስ ከ4 ሰዓት እስከ 10 ሰዓት ድረስ የጨበጣ ውጊያ አብረን ገብተናል። አብረን ተሰልፈን ማለት ነው። እኔ ደግሞ የማመሰግነው ህዝባችን እዚህ ላይ ውጊያ ሲካሄድ በዚህ ወደታይ ምሽግ ይዟል። ከባድ መሳሪያ ከወዲያም ተወዲህም ስለሚያርፍበት ማለት ነው። ጁንታው በዛ ቀራፎ እዚህ ውስጥ የመሸገበት ሁኔታ ነበረ። ለኛ ስልክ እየደወሉ ከወዲያ ማዶ ያለውን ማህበረሰብ የኛው ስለሆነ ስለምናውቀው ስልካችንን ያውቃል። ኔትወርክ ባጋጣሚ ደግሞ ስለሚሰራ መከላከያዎችን ቦታ እየመረጥን ይዘን እየወረድን እዛው ያሳገትንበት stand ሬዲዮ ምናምን ድረስ እዚህ ካራ ምሽግ ላይ መከላከያዎች ሊያውቁት ይችላሉ። አንድ ሬዲዮ በህዝቡና በእኛ እንትን ብለናል አስማርከን ይዘን እስከ ወረኢሉ ድረስ ደግሞ የእነሱ እንትን እየለፈለፈ ነበር፣ አልተዘጋም ነበር። እና የህዝባችንም ስለንቦላ ቀደም ያለ ስለሚያውቀው ስለዛ አካባቢ ጦርነትም በደርግም ስነ ስርዓት ስለነበረ ህዝባችንም ተገቢውን ቦታ ይዞ ተገቢውን መረጃ እየሰጠን ተጋግዘን የሰራንበት ሁኔታ ነው ነበር።
በወረዳ ተደራጅተን ጁንታው መጣ ሲባል በሙሉ የህልውና ጉዳይ ስለሆነ በሙሉ ተነስተን የመጣ ነው እና በዚህ አካባቢ ማለት ነው። ይሄ ጭራሮ ይባላል። ይሄኛው በዚህኛው በክትክታ በኩል ነው ሰብሮ ሊገባ ያለው። በዚህ ጥርግርጉን አውጥቶ ነው ከመከላከያ ጋር ሆነን አንድ ጋር ተፈውዘን ማለት ነው። ጥርግርጉን አውጥተን ወደ ነበረበት የመለስ ነው። አሁን እኔ በዛ ማዶ ላይ ነን። በዚህ የመራቤቴ ወረዳ እኛ የሚዳ ወረዳ በዛ ላይ ሆነን እየጠበቅን ነበር መከላከያ ሰራዊት ሳይመጣ ማለት ነው። ከዚያ በኋላ ግን በቀን 12 መከላከያው ይሄን ሲይዝ እኛ በተላ ጊዮርጊስ በዛ ላይ ሆነን ያው በወዳ የመጣውን ጁንታ መልሰናል።
ይህ ቦታ ትልቅ አስተዋጽኦ ያደረገ ትልቅ ጉልህ የኢትዮጵያን ከመፍረስ ያዳነ ስፍራ ነው። ነገር ግን ከዚህ ገናናነቱ አንጻር ከዚህ ታሪካዊ ጥንታዊነቱ አንጻር የተሰራለት እስካሁን አንዳችም ፋይዳ የለም። ምንም ነገር። ለመጀመሪያ ጊዜ ነው አሁን የቴሌቪዥን ሚዲያ ላይ ራሱ በባለፈው ጥር 15 ሲከበር በዓሉ እዚህ ቦታ ላይ ዝክረ ካራ ምሽግ በሚል ፕሮግራም ተካሂዶ የዛን ሰዓት የማስተዋወቅ ስራ ተሰራ። ለመጀመሪያ ጊዜ በታሪኩ ካራ ምሽግ ቢያንስ 1100 ምናምን ዓመት ይሆነዋል ካራ ምሽግ እንትን ከተባለ። እንግዲህ በዚች ወራት ውስጥ ነው የቴሌቪዥን promotion እንኳን ስራ የማግኘት እድል ያገኘውና እስካሁን ምንም አይነት ስራ ያልተሰራለት፣ እንግዲህ በቀጣይ ትልልቅ የጥናትና ምርምርም ሆነ የተለያዩ የ promotion ስራዎችን በመስራት ይሄ ቦታ የሚዳ ወረዳ ሀብት ብቻ አይደለም። ይሄ ቦታ የሰሜን ሸዋ ወይም የአማራ ክልል ሀብት ብቻ አይደለም። ይሄ ቦታ ኢትዮጵያን ከመፍረስ ያዳነ የመላ ኢትዮጵያኖች ሀብት ነው። ስለዚህ ሁላችንም ተባብረን ተደጋግፈን ይህን ቦታ ትልቅ ደረጃ የሚደርስበትን፣ ገናናነቱ የሚመለስበትን፣ የአባቶቻችንን የጥበብ አሻራ እንዲህ ነበሩ አባቶቻችን ብለን ለልጅ ልጆቻችን ቅርስ የምናስተላልፍበት ትልቅ የጥበብ አሻራ ያረፈበት ቦታ ነውና ሁላችንም ከፍተኛ ኃላፊነት ይጠበቅብናል የሚል ሀሳብ አለኝ።
30 ጎራሽ 30 ጎራሽ 30 ክላሽ ጎራሽ።